ጤና ይስጥልን። ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ተዘጋጅቶ የሚቀርብላችሁ ዜና ቤተክርስቲያን ነው። ከዜናዎቹ ጋር ዲያቆን ሙሉዓለም አስራት ነኝ። አብራችሁን ቆዩ። የመስቀል ደመራ በዓል በባህር ዳር ከተማ ሲከበር አባታዊ መልእክት ያስተላለፉት ብፁዕ አቡነ አብርሃም የመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ዋና ስራ አስኪያጅና የባህር ዳር ሀገረ ስብከት ሊቀ ጳጳስ ቤተ ክርስቲያን በሀገራችን የሚስተዋለውን ማብቂያው የጠፋው የመፈናቀልና የመገዳደል አስቀያሚ ታሪክ ይብቃ ትላለች በማለት በአጽንኦት ተማጽኗቸውን ገለጹ። ኃይሉ በላይ።
ዝንቱ መስቀል ቤዛነ መድኃኒትነ፣ ዝንቱ መስቀል ቤዛነ መድኃኒትነ፣ ዝንቱ መስቀል ቤዛነ መድኃኒትነ።
የኢትዮጵያ ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን በየዓመቱ በአደባባይ ከምታከብራቸው አበይት በዓላት መካከል የመስቀል ደመራ በዓል አንዱ ነው። የበዓሉ አከባበር ስነ ስርዓት በአንዳንድ ቦታ እሌኒ ንግሥት መስቀሉን ለማግኘት ደመራ የደመረችበትን ቀን መስከረም 16 ሲያከብሩ፣ ሌሎች ደግሞ መስከረም 17 ቀን መስቀሉን ለማግኘት ቁፋሮ የተጀመረበትና ቅዳሴ ቤቱ የተከበረበትን በዓል አንድ በማድረግ እንደሚከበር ይታወቃል። የመስቀል ደመራ በዓል በባህር ዳር ከተማ ሲከበር ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ስራ አስኪያጅና የባህር ዳር ሀገረ ስብከት ሊቀ ጳጳስ፣ የከተማው ክቡር ከንቲባ፣ የሀገረ ስብከቱ ዋና ስራ አስኪያጅ መላከ ሰላም ኤፍሬም ሙሉዓለም፣ የሀገረ ስብከቱ የተለያዩ የስራ ኃላፊዎች፣ የአድባራትና የገዳማት አስተዳዳሪዎች፣ ሊቃውንተ ቤተ ክርስቲያን፣ ሰንበት ተማሪዎችና የአካባቢው ምዕመናንና ምዕመናት ተገኝተዋል።
በእንተ ዝንቱ ዕፀ መስቀል ዘተሰቅለ ዲቤሁ ቃለ አብ፣ በእንተ ዝንቱ ዕፀ መስቀል ዘተሰቅለ ዲቤሁ ቃለ አብ።
በበዓሉ ላይ አባታዊ መልእክት ያስተላለፉት ብፁዕ ጠቅላይ ስራ አስኪያጅ አቡነ አብርሃም ጌታዬ በመስቀል እንደተሰቀለ እንዴት አላስብ በሚል ርዕስ መልእክታቸውን የቀጠሉት ብፁዕነታቸው የምናከብረው በዓል ከወደቅንበት የተነሳንበት፣ ከተበተንበት የተሰበሰብንበት፣ ከራቅንበት የከንቱ ዓለም ወደማይወሰድ የሕይወት ከተማ የቀረብንበት፣ ከውድቀት ከፍ ከፍ ያልንበት አብይ መልእክትን የያዘ በዓላችን ነው ብለዋል።
መስቀል ቢል ዕፀ ሕይወት፣ በማንም በማን የማይገኘው ዘላለማዊ ሕይወት በመስቀሉ ሕይወት አግኝተናል። በመስቀሉ ሙታን ስንሆን ሕያዋን ሆነናል። በመስቀሉ ደካሞች ስንሆን ኃያላን ሆነናል። በመስቀሉ የተረሳን፣ የወደቅን፣ የተናቅን ስንሆን ከፍ ከፍ አድርጎናል በመስቀሉ።
ብፁዕ ጠቅላይ ስራ አስኪያጅ ቀጥለውም መስቀሉ የፍቅርና የአንድነት የሰላም ምልክት ነውና ለኢትዮጵያ የማይመጥነው ጥላቻና መገዳደል ይቅርብን በማለትም አሳስበዋል።
ሁሉን ነገር ለእግዚአብሔር እንስጠው። ሁሉን ነገር ለእግዚአብሔር እንተወው። ሁሉን ነገር በፍቅር ለመፈጸም እንነሳ። የላይ ፈሪ የታይ ፈሪ እየተባባል መገዳደሉ ይብቃን፣ ጥላቻው ይብቃን፣ መሰደዱ፣ መንገላታቱ፣ መፈናቀሉም ይብቃን። ይህ ደግሞ እንዲበቃን እስካስፈለገ ድረስ ሁላችንም ፍቅርን ገንዘብ ማድረግ ነው። በመስቀሉ የተሰጠን ትልቁ ስጦታችን ፍቅር ነው። አምላካችን ኢየሱስ ክርስቶስ ሁሉንም በፍቅሩ ነው የሳበው። ሁሉንም በፍቅሩ ነው ያቀረበው። ሁሉንም በፍቅሩ ነው የኔ ልጄ ያለው።
አክለውም ብፁዕነታቸው የችግሮቻችን ምንጭ ክርስቲያኖች የተጠራንበትን አለመረዳትና የምልከታችን ጥግ የሆነውን መስቀልን ማየት መተዋችን ስለሆነ ሁሉም መፍትሄ እንዲያገኝ እግዚአብሔርም ለሀገራችን የሰላም እረፍት እንዲሰጣት ወደ መከራ መስቀሉ መመልከት ይኖርብናል ብለዋል።
እግዚአብሔር ሰላሙንና ፍቅሩን እንዲሰጠን ደግሞ አጥብቀን እንለምነው። ልቡናችን፣ ኃይላችን፣ ሐሳባችን ወደ መስቀሉ ይሁን። ዓይናችን መስቀሉን ይመልከት። ያን ጊዜ ለእግዚአብሔር መገዛት እንጀምራለን። ያን ጊዜ ለእግዚአብሔር መታዘዝ እንጀምራለን። ለእግዚአብሔር ስንገዛና ለእግዚአብሔር ስንታዘዝ አቅማችን ደካማ መሆኑን ስንረዳና ስናምን እግዚአብሔርም ፍቅሩንና ሰላሙን ይሰጠናል። ሰላምና ፍቅር እስካለን ድረስ ደግሞ እግዚአብሔር እነሆ ልዩ ሀገር ሰጥቶናል። ቀኑንም ሌሊቱን የተመጣጠነ አድርጎ ሰጥቶናል። የቀኑንም የሌሊቱንም አየር የተመጣጠነ አድርጎ ሰጥቶናል። ይህ በየትኛውም ዓለም የማናገኘው ልዩ ስጦታ ነው። ስለዚህ በእንዲህ አይነቱ ሀገር ብንሰራ፣ ብንተባበር፣ ፍቅር ቢኖረን፣ ሰላም ቢኖረን፣ አንድነት ቢኖረን፣ ጥላቻን ብናወግዘው እነሆ ከስደቱ፣ ከመፈናቀሉ ከእርስ በርስ ጥላቻውም ርቀን በፍጹም ፍቅር በአንድነት መኖር መቻል። ስለዚህ እንዴት አላስብም ብለን ሁልጊዜም መስቀሉን እናስብ፣ ስለ አምላካችን ፍቅር ስለ ውለታው እናስብ። ውለታውን ካሰብን ኃጢአት የምንሰራበት ጊዜ አይኖረንም። ውለታውን ፍቅሩን ካሰብን ለጥላቻ ጊዜ አይኖረንም። ውለታውን ፍቅሩን ካሰብን ለጉልበታችን ለትምክህታችን ምክንያት አንሆንም። ሁሉን ነገር ለእግዚአብሔር እንሰጠዋለን። እግዚአብሔር ከሁላችን ጋር ይሁን።
ብፁዕነታቸው በአባታዊ መልእክት መካተቻ ላይ የምንሰማው የምናየው የመገዳደልና የመለያየት እንዲሁም ደም የመፋሰስ ጠባሳ ጉዞ ቤተ ክርስቲያን ይብቃ ትላለች ሲሉ ተማጽኗቸውን ገልጸዋል።
ወደ መስቀሉ ካሰብንና ስለ መስቀሉ ከተነጋገርን አምላካችንን የምናስበው ከሆነ አሸናፊነታችን የተመሰረተው በፍቅር ላይ ስለሆነ ጥላቻን እናርቅ ትላለች ቅድስት ቤተ ክርስቲያን። ፍቅርን ገንዘብ እናድርግ ትላለች ቅድስት ቤተ ክርስቲያን። ይብቃን መለያየቱም ትላለች ቅድስት ቤተ ክርስቲያን። የሰላም አምላክ ሰላሙን ያብዛልን። ማስተዋል ለጎደላቸው ሁሉ ማስተዋሉን ይስጥልን።
በመጨረሻም ብፁዕነታቸው ከከተማው ክቡር ከንቲባ ጋር በመሆን ደመራውን በመለኮስና አባታዊ ቡራኬ በመስጠት የበዓሉ ፍጻሜ ሆኗል።
ዝንቱ መስቀል ቤዛነ መድኃኒትነ፣ ዝንቱ መስቀል ቤዛነ መድኃኒትነ፣ ዝንቱ መስቀል ቤዛነ መድኃኒትነ፣ ዝንቱ መስቀል ቤዛነ መድኃኒትነ፣ ዝንቱ መስቀል ቤዛነ መድኃኒትነ።
የ2015 ዓመተ ምህረት የመስቀል ደመራ በዓል አከባበርን አስመልክቶ የተለያዩ አህጉራት አምባሳደሮች ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች የእንኳን አደረሳችሁ የመልካም ምኞት መልእክታቸውን አስተላልፈዋል። መጋቢ ምስጢር ሳህሉ አድማሱ ተጨማሪ አለው።
በዘንድሮ 2015 ዓመተ ምህረት የተከበረውን የጌታችን የመድኃኒታችን የኢየሱስ ክርስቶስ የመስቀል ደመራ በዓልን አስመልክቶ መቀመጫቸውን በአዲስ አበባ ከተማ ያደረጉ ከ18 በላይ የተለያዩ አህጉራት አምባሳደሮች ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ምዕመናን የእንኳን አደረሳችሁ የመልካም ምኞት መልእክታቸውን አስተላልፈዋል። በእስራኤል ባለሙሉ ስልጣን አምባሳደር ረታ አለሙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ገዳም ባለበት በደር ሱልጣን ተገኝተው የመስቀል ደመራ በዓልን ያከበሩ ሲሆን በዓሉን ለማክበር ለተሰበሰቡ ምዕመናን የእንኳን አደረሳችሁ የመልካም ምኞት መልእክታቸውን አስተላልፈዋል። ባለሙሉ ስልጣን አምባሳደር ምህረተአብ ሙሉጌታ ብፁዕ አቡነ ኤልያስ በሚመሩት በስዊድን ሀገረ ስብከት ተገኝተው በዓሉን ያከበሩ ሲሆን በተመሳሳይ አምባሳደር ስለሺ በቀለ ብፁዕ አቡነ ፋኑኤል በሚመሩት በሰሜን አሜሪካ ዋሽንግተን ዲሲ ተገኝተው የመስቀል ደመራ በዓልን አክብረዋል። አምባሳደር ስለሺ የደመራ በዓል ለማክበር ለተሰበሰበው ሕዝበ ክርስቲያን ባስተላለፉት መልእክት መስቀል ከሃይማኖታዊ በዓልነቱ ባሻገር የሀገራችንን ስም በበጎ በማስጠራት ባህላችንን በማስተዋወቅና አንድነታችንን በማጠናከር የበዛ ትሩፋት አለው ብለዋል። የመስቀል ደመራ በዓል ብፁዕ አቡነ ዲሜጥሮስ በሚመሩት በአረብ ኤምሬት ሀገረ ስብከት በታላቅ ድምቀት የተከበረ ሲሆን አምባሳደሮቹ የእንኳን አደረሳችሁ የመልካም ምኞት መልእክታቸውን አስተላልፈዋል።
የ2015 ዓመተ ምህረት የመስቀል ደመራ በዓል በሰሜን ኦሞ ሀገረ ስብከት በለሃ ከተማ ሳይከበር መቅረቱን የአካባቢው ምዕመናን በሐዘን ገለጹ። የበዓል ማክበሪያው ቦታ በመነጠቁ ለ5 ዓመታት ሳይከበር መቀጠሉም ታውቋል። ኃይሉ በላይ ተጨማሪ ዘገባ አለው።
ምን አደረግንሽ? ምን አደረግን?
የመስቀል በዓልን ላናከብር በለቅሶና በእንባ ያነባው እግዚአብሔር የኢትዮጵያ አምላክ አለ።
ሐምሌ 11 ቀን 2011 ዓ.ም በግብረ ኃይል የፈረሰውና የተነጠቀው የለሃ ከተማ ደብረ ኃይል ቅዱስ ሚካኤል ቤተክርስቲያን የመስቀል ደመራና የጥምቀት በዓላት ማክበሪያ ቦታ ባለመመለሱ ምክንያት ዛሬም ለአምስተኛ ዓመት የመስቀል ደመራ በዓል ሳይከበር መቅረቱን ምዕመናን በቤተክርስቲያኑ በመሰባሰብና የተለያዩ አቤቱታና የፍርድ ተጓደልብን ገላጭ መሪ ቃል አንግበው ባለመከበሩ ሐዘናቸውን ገልጸዋል።
ድምፀን ለኢትዮጵያ ሕዝብም ሆነ ለዓለም ሕዝብ ለኦርቶዶክስ እምነት ተከታዮች በሙሉ ላሰማ ነው እዚህ የመጣሁት። ምክንያቱም ምንድን ነው? ከ1962 ጀምሮ እስካሁን ድረስ አባቶቻችን እኛም ይኸው ሽበት አውጥቻለሁ፣ የልጅ ልጅም አድርሻለሁ። መንግስት በኃይል የወሰደውን የጥምቀት ባህርና የመስቀል ቦታ እንዲመልስልን ለ4 ዓመት ጥምቀት እና መስቀል ደመራን አላከበርንም። አሁንም ዘንድሮ ለአምስተኛ ጊዜ ይህንን ሌላ አካባቢ ያከብራሉ፣ ይጨፍራሉ። ልጆቻችንም እኛም አዝነን ቤት ገብተናልና ድምፃችን ለዓለም ኦርቶዶክስ እምነት ተከታዮችም ሆነ ለኢትዮጵያ ኦርቶዶክስ እምነት ተከታዮች እንዲሰማ የወረዳው መንግስትም ሆነ የዞኑ መንግስት ቦታችን በአስቸኳይ ይመልስልኝ፣ ሀዘናችንም ማንም ይስማ ብዬ ነው እዚህ ቦታ ላይ የመጣሁት።
ከ50 ዓመታት በላይ በቦታው እንደተከበረ እድሜ ጠገብ ሽማግሌዎችንና በሀገረ ስብከቱ ያለውን ሰነድ አመሳክረው የሚገልጹት የሀገረ ስብከቱ ሊቀ ጳጳስ ብፁዕ አቡነ ኤልያስ የለሃ ከተማ የመስቀል ደመራና ጥምቀት በዓላት ማክበሪያ ቦታ ሕጋዊ ይዞታ ይረጋገጥልን ጥያቄዎች ከኔ በፊት ሀገረ ስብከቱን በአባትነት ከመሩት አባቶች ከብፁዕ አቡነ ቶማስና ከብፁዕ አቡነ ቀውስጦስ ጀምሮ ይቀርብ እንደነበርና እኔም ከመጣሁ ጀምሮ ጥያቄዎችን እያቀረብኩ እገኛለሁ። ይሁን እንጂ ባለስልጣናቱ ስንጠይቃቸው ከመቼ ጀምሮ እንደጠየቅን መረጃ ይጠይቁናል። መረጃ ስናመጣ ደግሞ ቦታውን አይፈቅዱልንም በማለት ገልጸዋል።
50 ዓመት የተጠቀምንበትን ቦታ ነጥቀው ወስደው ለልማት ብለው ማለት ነው። ከዛ በኋላ ከከተማ ውጪ ቦታ አዘጋጅተው ይሄን ውሰዱ አሉ። አይ ህዝቡ ደግሞ ቦታችንን አንለቅም 50 ዓመት የተጠቀምንበትን። ብፁዓን አባቶች ከኔ በፊት የነበሩ ጠይቀዋል ቦታውን። አሁን ምንድነው የሚሉት? መረጃ የላችሁም አሉ። እና አቡነ ቀውስጦስ እና አቡነ ቶማስ ሁሉ ጠይቀዋል ቦታውን። መረጃ አለ እዚህ እኛ ጋር። በዛ ውስጥ እኮ ቦታ ሲጠይቁ ብፁዓን አባቶች ከኔ በፊትም እኔም ከዚህ በኋላም ጠይቄ ባለስልጣናቱ ቦታውን አይፈቅዱም። እንደገና ደግሞ መረጃ የላችሁም ይሉናል።
የለሃ ከተማ የደብረ ሳህል ቅዱስ ሚካኤል ቤተክርስቲያን አባል የሆነ አንድ ኦርቶዶክሳዊ ክርስቲያን ስለ ጉዳዩ ሲያብራሩ የአካባቢው የመንግስት ሹማምንት በልማት ምክንያት በነጠቀው ጥንታዊ የቤተክርስቲያን ቦታ ምትክ የሰጠው ቦታ ከከተማው ውጭና ቆሻሻ መድፊያ ነውም ብለዋል። ቀጥለውም በዋነኝነት የምትኩ ቦታ ያለመቀበላችን ምክንያት የቦታው ርቀት እንደተጠበቀ ሆኖ የተነጠቅነው የጥንቱ በዓል ማክበሪያ ቦታችን በ1983 ዓ.ም በግፍ የተገደሉ መነኮሳትና ካህናት፣ ዲያቆናት አጽማቸው ያረፈበት ስለሆነ ጭምር ነው በማለት ገልጸዋል።
ቦታችንና ይዞታችን አባቶቻችን በዛ ቦታ በ1983 ዘላን ጨፍጭፏቸው በጥምቀት ይህን መታሰቢያ የምናደርገው ቦታ ሰባት አባቶችና ይሄ አረጋውያን አዛውንት የተቀበሩበት ቦታ ስለሆነ በጥምቀት የእነሱን መታሰቢያ የምናደርግ ቦታ ስለሆነ።
ሲቃ በተሞላበት ድምፅ የሚናገሩት የአካባቢው ምዕመናን በሕዝብ ተሹሞ ለሕዝብ ይሰራል በሚባል መንግስት የስርዓት አምልኮ መፈጸሚያ ቦታ በልማት ሰበብ አማካኝነት መንጠቅና ማፍረስ ተገቢነት የጎደለው ህገወጥ ስራ በመሆኑ ውሳኔውን ባለመቀበል ለአምስተኛ ዓመት በዓሉን ሳናከብር ቀጥለናል ብለዋል። ከልጅነት እስከ ሽበት የሚያውቁትን በዓል ማክበሪያ ቦታ አለመመለሱ እያሳዘናቸው።
ሰው በዓል በሚያከብርበት ጊዜ እኛ እያለቀስን እንዘላለን። በዚህ ዕድሜ በቤቴ ተቀምጬ ልጆቼ ለ4 ዓመት መስቀልና ጥምቀት ምን እንደሆነ ሳያውቁ በእድማቸው ምንም ሳያውቁ በቴሌቪዥን ላይ ብቻ የማይ ነው። የውጭን በዓል ሳያውቅ ያለ ምእምናን ነው።
እንግዲህ ይሄ ቤተ ክርስቲያንና ይሄ ጥምቀተ ባህር በ1962 ዓመተ ምህረት በአፄ ኃይለ ሥላሴ ዘመነ መንግስት ነው የተመሰረተው። ከዚህ ጊዜ ጀምሮ እስከ 2009 ዓመተ ምህረት ድረስ የትኛውም ሃይማኖት ተከታይ ያን ቦታ ላይ አይጠቀምም። በርካታ የኛ አባቶች የሃይማኖት አባቶችን በተለያዩ አጋጣሚዎች ሞቶ እዛ አስክሬናቸው አርፏል። እኛ ለዛ ፍትሐት ጸሎት እያደረገን ያለውን ቦታ መንግስት በኃይል ወስዶ ዛሬ 4 ዓመት ሙሉ ጥምቀትና ደመራ አላከበርንም። በዚህ ልክ ከወረዳ መንግስት አንስተን እስከ ጠቅላይ ሚኒስተር ቢሮ ድረስ አቤቱታ አቅርበን እስከ ዛሬ ድረስ በሰላማዊ መንገድ መንግስት ነውና ዝቅ ብሎ አይቶ የህዝቡን እምባ ይጠርጋል ብለን እስከ ዛሬ ድረስ አለ። ከዛ ከሲኖዶስ ጀምሮ እስከ ክልሉ መንግስት ድረስ ቦታው ለእኛ እንዲመለስ ከወሰኑ በኋላ ጎፋ ዞንና መለኮዛ ወረዳ መንግስት ተባብረው ይዞታውን ከልክሎ እስከ ዛሬ ድረስ።
እኔ እዛ ላይ ክርስትና ተነስቼ አግብቼ የልጅ ልጅ ያየሁበትን ቦታ ዛሬ ላይ ተነጥቀን እና ችግራችንን ይፍቱልን። እኛ ተቸግረናል። እኛ መንግስት ይየን፣ የመንግስት ሜዳ እኛን ይየን። እኛ የሰራንበት ጥፋት ምንድነው? የሃይማኖት ነጻነት ይከበር።
የሃይማኖት ነጻነታችንን ይከበርልን፣ ጥያቄያችንን ይመለስ፣ መስቀል አደባባይ ይዞታችንን ይመለስ ብለን ነው የምናለቅሰው። የፊት ያለ ለመሎላሃ።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መገናኛ ብዙኃን አገልግሎት ድርጅት የዝግጅት ክፍላችን በዚሁ ጉዳይ ለማነጋገር የለሃ ከተማ አስተዳደር ከንቲባ የሆኑትን አቶ ሰለሞን ስባቱ ወደ እጃቸው ስልክ ደጋግመን ብንደውልም ሳይነሳልን ቀርቷል። ከዚሁ ጋር በስልክ ደውለን ያነጋገርናቸው የለሃ ከተማ ብልጽግና ፓርቲ ጽሕፈት ቤት የመንግስት ተጠሪ ናቸው የተባሉት አቶ ያዕቆብ ውርጌ በጉዳዩ ላይ ማብራሪያና ምላሽ እንዲሰጡን ብንጠይቃቸውም መንግስት የመሰረተው የገዢው ፓርቲ ተወካይ ሆነው እያለ በምላሻቸው ግን መንግስትን ጠይቅ፣ እኔ መንግስት አይደለሁም በማለት መልሰውልናል።
አቶ ያዕቆብ፣ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ነው የምደውለው።
እሺ።
እናንተ ጋር ያለው ነገር ምንድን ነው? ዛሬም ለአምስተኛ ጊዜ መስቀል ደመራ በዓል ማክበር አልቻልንም የሚል ወረቀት መጥቶ ነበርና ምክንያቱ ይዞታው በመነጠቁ ነው የሚለው።
ስለዚህ መንግስትን ጠይቅ ነው፣ መንግስት አይደለሁም።
የከተማው ሰላምና ጸጥታ ጽሕፈት ቤት ኃላፊ የሆኑት አቶ ታረቀኝ ጎፋ ምንም እንኳ ለዓመታት ምዕመናን በጉዳዩ ላይ አቤቱታ እያቀረቡ ቢሆንም የጸጥታ ችግር እንዳልተፈጠረና ጥያቄያቸውንም በሰላማዊ መንገድ ማቅረባቸውን ገልጸዋል። በለሃ ከተማ የመስቀል ደመራና የጥምቀት በዓል ማክበሪያ ቦታ ምክንያት በቦታው ተተክሎ የነበረው መስቀል በቆሻሻ ቦታ ተጥሎ ለጥምቀተ ባህር የተሰራው ገንዳም በኃይል ፈርሶ ከዚያም ብዙ ክርስቲያኖች ከ6 ወራት በላይ በወህኒ ቤት ቆይተው በ30 ሺህ ብር ዋስ እንደተፈቱም መረጃውን ያደረሱን የደብሩ ምዕመናን አስታውሰውናል።
በክርክር እስካሁን ድረስ እየተከራከርናለን። ከዚህ በፊት 2010 ላይ 24 ሰዎች ታስረዋል። በመቀጠል 11 11 ግፍ ከልዩ ኃይል ጋር መስቀላችን ተቆርጦ አልባሌ ቦታ ወርቆ እኛም ልጆቻችን ተሰደን
የባህር ዳር ዩኒቨርሲቲ ፕሬዝደንት ዶክተር ፍሬው ተገኝ ለከበሩ አባቶች የክብር ዶክትሬት መስጠት ክብሩ ለዩኒቨርሲቲው ነው በማለት ገለጹ። በዕለቱ ብፁዕ አቡነ ኤርሚያስ የሰሜን ወሎ ሀገረ ስብከት ሊቀ ጳጳስ የክብር ዶክትሬት ማዕረጋቸውን ከዩኒቨርሲቲው በአካል ቀርበው ተቀብለዋል። አሁንም ኃይሉ በላይ።
ቄሱ ሙስሊም ክርስቲያን ሳይሉ ሕይወቱን የወልዲያን ሕዝብ ሕይወቱን ያተረፉ፣ እየለመኑ እያለቀሱ ሕይወቱን ያተረፉት ይሄ ሰውዬ ናቸው። የወልዲያ ቄስ፣ የወልዲያ ቄስ፣ የኪዳነ ምሕረት ቄስ፣ ይቅርታ አድርግልኝ፣ አባ ይርማስ ይባላሉ ስማቸው።
መከራ የሕይወትህን ደረጃ ይነግርሃል እንደሚባለው ለሁሉም የማገልገልና የአባትነት ሚና በአግባቡ የመወጣት ምልክት እንደሆነ የተወሰደው የብፁዕ አቡነ ኤርሚያስ የሰሜን ወሎ ሀገረ ስብከት ሊቀ ጳጳስ በወልዲያና በአካባቢው ለ5 ወራት ሕዝብንና ሀገርን ያገለገሉበትን ሕያው ታሪክ ዋቢ በማድረግ የባህር ዳር ዩኒቨርሲቲ የክብር ዶክትሬት ማዕረግ ነሐሴ 21 ቀን 2014 ዓ.ም መስጠቱ የሚታወስ ነው። ይሁን እንጂ ብፁዕነታቸው ለሐዋርያው አገልግሎትና ለተቸገሩ አብያተ ክርስቲያናት እንዲሁም ምዕመናን ጭምር እርዳታ ለመጠየቅ ቆይታቸውን በአሜሪካ አድርገው እንደነበረ የሚታወቅ ነው። ስለሆነም በቅርቡ ወደ ሀገራቸው መመለሳቸውን ተከትሎ መስከረም 14 2015 ዓ.ም ልዩ መርሃ ግብር አዘጋጅቶ ብፁዕ አቡነ አብርሃም የመንበረ ፓትርያርክ ጠቅላይ ቤተ ክህነት ዋና ስራ አስኪያጅና የባህር ዳር ሀገረ ስብከት ሊቀ ጳጳስ፣ የባህር ዳር ዩኒቨርሲቲ ፕሬዝደንት ዶክተር ፍሬው ተገኝ፣ የዩኒቨርሲቲ ማህበረሰብ፣ የሰሜን ወሎ ሀገረ ስብከት ጽሕፈት ቤት የስራ ኃላፊዎች፣ ሌሎች እንግዶች በተገኙበት የክብር ዶክትሬት ማዕረጉን ለብፁዕነታቸው አበርክተዋል።
ነሐሴ 20 2014 ዓመተ ምህረት በባህር ዳር ዩኒቨርሲቲ የሴኔት ጉባኤ በወሰነው ውሳኔ መሰረት የሰሜን ወሎ ዞን አገረ ስብከት ሊቀ ጳጳስ፣ የሲኖዶስ አባል፣ የደብረ ሮሃ ቅዱስ ላሊበላ የበላይ ጠባቂ ክቡር ዶክተር ብፁዕ አቡነ ኤርሚያስ በዚህ ሰዓት የክብር ዶክትሬታቸውን ከክብር እንግዳው እጅና ከዩኒቨርሲቲው ፕሬዝደንት በቀጥታ እየተረከቡ ይገኛሉ። በእልልታ በሞራል እንኳን ደስ አለዎት በሉልን።
ዩኒቨርሲቲው ብፁዕነታቸው ለዚህ ክብር የመረጠበትን ዋና ዋና ሀሳቦች የገለጸ ሲሆን ችግሩ በነበረበት ወቅት ሕዝቡን በአካል ቀርበው ያጽናኑና የልብ ስብራትን የጠገኑ እንዲሁም ችግሩ ሲወገድም በመልሶ ማቋቋም ጊዜ የበኩላቸውን ትልቁ ሚና ማበርከታቸውን ይህንንና ሌሎች ማህበረሰባዊ ስራዎችን እንደሰሩ ጠቅሶ የክብር ዶክትሬቱን መስጠቱን ዩኒቨርሲቲው አሳውቋል።
ብፁዕ አቡነ ኤርምያስ እምነትን ሳይሆን ሰብአዊነትን ያስቀደሙ፣ እሳቸው ለሚመሩት ቤተ እምነት ተከታይ ብቻ ሳይሆን ለሌላውም ቤተ እምነት ተከታይና መሪ ሁሉ አርአያ የሆኑ፣ በሃይማኖት ጉዟቸው የተማሩትንና ያስተማሩትን ባልንጀራህን እንደ ራስህ አድርገህ ውደድ የሚለውን አምላካዊ ቃል በተግባር የኖሩ ታላቅ አባት ለመሆናቸው ተገቢ እውቅና ይሆን ዘንድ የባህር ዳር ዩኒቨርሲቲ ሴኔት በከፍተኛ ትምህርት አዋጅ ቁጥር 1152/2011 በተሰጠው ስልጣን መሰረት በማህበረሰብ አገልግሎት የዓመቱ የክብር ዶክትሬት እንዲሰጣቸው ወስኗል። ብፁዕ አቡነ ኤርምያስ እንኳን ደስ ያለዎት።
የባህር ዳር ዩኒቨርሲቲ ፕሬዝደንት ዶክተር ፍሬው ተገኝ በበኩላቸው ለብፁዕ አቡነ ኤርሚያስ የምናበረክተው ይህ የክብር ዶክትሬት በዘመኑ ተስፋ እንዳንቆርጥ አለኝታ የሚሆኑ አባቶች እንዳሉ ማሳያ መሆኑን ጠቅሰው ክብሩም ለዩኒቨርሲቲው ነው ብለዋል።
የዚህ ዓመቱን የክብር ዶክትሬት በጣም ልዩ የሚያደርገው በራሳቸው ጊዜ የከበሩ እግዚአብሔር ያከበራቸውን በማክበራችን እኛ የባህር ዳር ዩኒቨርሲቲ ማህበረሰብ በሙሉ መክበራችን ነው። የከበሩትን በማክበር ከሳቸው ይልቅ እኛ የበለጠ ያተረፍን መሆኑን የተናገርኩት ለሕዝብ ለምዕመኑ አለኝታም ይሆን ተምሳሌትም ይሆን ተስፋ እንዳንቆርጥ የሚያደርግ ስራ የሚሰራ አባት አሁንም ያለን መሆኑ ለእኛ ትልቅ ጽናት ይሰጠናልና ለባህር ዳር ዩኒቨርሲቲና ለማህበረሰቡ ትልቅ ኩራት ናችሁ።
ብፁዕ አቡነ ኤርሚያስ ዶክተር በበኩላቸው ሽልማቱ በሰራሁት ስራ ተሰጠኝ ብዬ አላምንም፣ ይልቅስ ብዙዎች ስለሰሩት ብዙ ስራ እነሱን ወክዬ ለመቀበል ነው ብለዋል።
ይህ ትልቅ የትምህርት ተቋም ይህን የክብር ዶክትሬት ሲሰጥ በዚህ አይነት መንገድ የተሳተፈውን ሕዝብ በማሰብ እንደሆነ አምናለሁ። እኔም በግሌ ባደረግኩት በሰራሁት ስራ ይህ የክብር ዶክትሬት ተሰጥቶኛል ብዬ አላምንም። የማምነው በብዙ መንገድ እንደየጸጋው ወገንን ለማትረፍ ብዙ የሰራውን ሕዝብ ወክዬ ይህ ትልቅ ተቋም የሰጠኝን የክብር ዶክትሬት እየተቀበልኩ እንደሆነ አምናለሁ።
ቀጥለውም ብፁዕነታቸው የክብር ዶክትሬት የሰጣቸውን አመስግነው ዩኒቨርሲቲው ለትምህርት የገቡ እጆች ድንጋይ ከሚጨብጡ ብዕር እንዲሰለጥንባቸው የሀገር ካስማ የወገን እፎይታ የሆነ ትውልድ እንዲቀረጽበት አባታዊ አደራና ምኞታቸውን ገልጸዋል።
ስለዚህ ነገም ብዙ መልካም ሰዎች እንዲበዙ ለዚያ በጎ አድራጊ ሕዝብ ይህን የክብር ዶክትሬት የሰጠውን የባህር ዳር ዩኒቨርሲቲን እጅግ አመሰግናለሁ። አሁንም ስራችሁ ይስፋ፣ ሰው አውጡ፣ ኢትዮጵያን የምትታደጉ ያድርጋችሁ። እግዚአብሔር ይስጥልኝ።
በመርሃ ግብሩ ላይ የተገኙት ብፁዕ አቡነ አብርሃም የመንበረ ፓትርያርክ ጠቅላይ ቤተ ክህነት ዋና ስራ አስኪያጅና የባህር ዳር ሀገረ ስብከት ሊቀ ጳጳስ ብፁዕነታቸው በትልቁ የሰማያዊ መንግስት ተሿሚ መሆናቸውን ያነሱ ሲሆን ቤተ ክርስቲያናችን ከምትኮራባቸው አባቶች መካከል አንዱ ናቸው በማለት ምስክርነታቸውን ሰጥተዋል።
እናንተ ዩኒቨርሲቲው ለክብር እንደመረጣችኋቸው ሁሉ ቤተ ክርስቲያንም ከዲቁና እስከ ሊቀ ጵጵስና የመረጠቻቸው ያከበረቻቸው ከፍ ከፍ ያደረገቻቸው እምትኮራባቸው ካሏት ልጆቿም አንዱ የሆኑ ናቸው። በዚህ ቤተ ክርስቲያንም ደስተኛ ነች።
ብፁዕ ጠቅላይ ስራ አስኪያጁ አክለውም ሊናገሩት ቃላት ሊተርኩት አንደበት የማይገልጹትን እነዛ የችግር ቀናትን በጽናት ታግሰው ሰውን በማትረፋቸው የዘመኑ ትልቅ ስራ መሆኑን የጠቀሱ ሲሆን ዩኒቨርሲቲውም በስራ ሚዛን መዝኖ ይህን ክብር ስለሰጣቸው በቤተ ክርስቲያናችን ስም እናመሰግናለን ብለዋል።
ቤተ ክርስቲያን ደስታዋ ታላቅ ነው። ምክንያቱም ተሸላሚዋ ክብር አግኘዋ በሌላ መልኩ ቅድስት ኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን ስለሆነች። ስለዚህ ዩኒቨርሲቲውም ይህ ሃይማኖት ነው፣ ይህ ከሃይማኖት ውጭ ነው ሳይል ሁሉንም በስራ ሚዛን በጥበብ ሚዛን መዝኖ ይህንን አድርጓልና ለዩኒቨርሲቲያችንም ክብር ይገባቸዋል። እግዚአብሔር ያክብርልን። ከልብ አመሰግናለሁ።
የቤተ ክርስቲያናችን ሊቃውንት አባቶች በዓለማዊ ዩኒቨርሲቲዎች የክብር ዶክተሬት ማዕረግ ሲቀበሉ ብፁዕ አቡነ ኤርሚያስ 1960 ዓ.ም ከአዲስ አበባ ዩኒቨርሲቲ የክብር ዶክተሬት ማዕረግ ከተቀበሉት ከጌታው አራት አይና ሊቅ አለቃ አየለ ዓለሙ ቀጥለው ሁለተኛ መሆናቸውን ታሪክ አስቀምጧል።
የጻድቁ የአቡነ ኤዎስጣቴዎስ ዓመታዊ ክብረ በዓል በምስራቅ ጎጃም ሀገረ ስብከት በደብረ ወርቅ ቅድስት ማርያም ገዳም በድምቀት ተከበረ። ዲያቆን እሱ ባለው ሽፈራው ከስፍራው ያጠናቀረውን ዘገባ ተከታትለን እንመለስ።
የተከበራችሁ ተመልካቾቻችን፣ የአባታችን የአቡነ ኤዎስጣቴዎስ ዓመታዊ ክብረ በዓል በምስራቅ ጎጃም ሀገረ ስብከት በደብረ ወርቅ ቅድስት ማርያም ቤተክርስቲያን በድምቀት ተከብሯል። በበዓሉ ላይ ብፁዕ አቡነ ጴጥሮስ የኒውዮርክና የአካባቢው ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ ዋና ጸሐፊ እንዲሁም የአድባራትና ገዳማት አስተዳዳሪዎች፣ ሊቃውንተ ቤተክርስቲያን፣ በርካታ ቁጥር ያላቸው ኦርቶዶክሳውያን በድምቀት በዓሉን አክብረውታል ማለት ነው።
ጻድቁ ኤዎስጣቴዎስ ከፋሌ ባህር በዛሬው ዕለት በተለይ የሚተረከው ታሪካቸው ወደ አርመንያ የቅዳሜ ሰንበት ለምን ትሻራለች በሚል ሃይማኖታዊ ክርክር ወይም ከነበሩ በጊዜው በአርሜኒያ ከነበሩ አበው ሊቃነ ጳጳሳት ጋር ተገናኝተው የሰንበትን በተለይ የቅዳሜን ሰንበት መከበር ለማደላደል ወይም ቅዳሜ ሰንበት እንድትከበር ለማድረግ ወደ አርሜኒያ ሄደው ነበርና የሱ ሁሉ ታሪክ የምንሰማበት እንግዲህ በባህር አርሜኒያ ሲሄዱ አንድ ታሪክ ወይም አንድ ገድል ተፈጽሟል። ደቀ መዛሙርቶቻቸውን ወይም ተማሪዎቻቸውን ነበር ወደ አርሜኒያ ይዘው ይሄዱና ከነሱ ከተማሪዎቻቸው መካከል አንዱ ተጠራጣሪ ነበር፣ የማነ ብርሃን ይባላል። ምክንያቱም እሳቸው ይዘው የሚሻገሩት በታንኳ ሳይሆን በዳባቸው ወይም በካባቸው ከቆዳ በተሰራ ካባቸው ስለነበረ፣ ምክንያቱም መጀመሪያ ባለታንኳውን እባክህ አሻግረህ ብለው ሲጠይቁ ባለታንኳው የመለሰላቸው መልስ ገንዘብ ያምጡ ነው። እሳቸው ደግሞ ገንዘብ የላቸውም። ገንዘብ የለኝም ነው ያሉት። ቀጥታ ገንዘብ የለኝም፣ እኔ ግን እግዚአብሔርን አምኜ ባህር እሻገራለሁ ብለው አጽፋቸው ውሃው ላይ ባህሩ ላይ አድርገው ሲሻገሩ እንግዲህ አንዱ ተማሪ ነው የእሳቸው ተማሪ ቅድም ያልኩት የማነ ብርሃን፣ አሁን በእውነት በዚህ አጽፍ እኛን ሊያሻግሩን ሁነው ነው ወይ እንደው እኛን ለማስጠም ነው እንጂ ብሎ ተጠራጥሮ ስለነበረ መድፌ በቀደዳት ቀዳዳ እንግዲህ የማነ ብርሃን ሰጥሞ ነበር። ነገር ግን የአባታችን ታላቅነት ጻድቅነት የሚገለጸው እሱ የማነ ብርሃን እንደገና ከነበረበት ጥልቅ ወጥቶ አብሮ ጉዞውን ተሳትፎ ከእሳቸው ጋር ሐዋርያዊ ተልእኮ እንደፈጸመ በገድላቸው ተጽፏል ማለት ነው። ስለዚህ ይህ ነው እንግዲህ ብዙ ጊዜ የሚተረከው የኤዎስጣቴዎስ።
በበዓሉ ላይ ለበዓሉ የሚስማማውን ወረብ የደብሩ ሊቃውንት አቅርበዋል ማለት ነው። በዚህ በዓል ላይ ለየት ባለ መልኩ የጥንቱን ይትባል የቤተክርስቲያናችንን ስርዓት በመጠቀም በነጋሪት በማጀብ በደብረ ወርቅ ቅድስት ማርያም ገዳም በሚጠቀሙበት ዜማ ልዩ በሆነው ዜማ ወረብ አቅርበዋል ማለት ነው። ከዛ ባሻገር ደግሞ የደብሩ የሰንበት ትምህርት ቤት አባላት የአጫብር ዜማ አቅርበዋል። ይሄም አጫብር ዜማ በዚሁ በደብረ ወርቅ ገዳም የሚገኝ ነው። ቀለሙም ዜማውም ማለት ነው። በአማረና በደመቀ ሁኔታ እነዚህ ተካሂደዋል ማለት ነው። ለዕለቱ የሚስማማውን ትምህርት የሀገረ ስብከቱ የትምህርት ክፍል ኃላፊ ርዕሰ መምህራን ዮሐንስ አስተምሯል። በመጨረሻም ብፁዕ አቡነ ጴጥሮስ የኒውዮርክና አካባቢው ሀገረ ስብከት ሊቀ ጳጳስ እንዲሁም የቅዱስ ሲኖዶስ ዋና ጸሐፊ በደብሩ ያለውን የአገልግሎት ጥባት በማድነቅ በመጨረሻም ዓመቱ የሰላም የፍቅር እንዲሁም ጎተራዎች ሁሉ የሚሞሉበት ሰላም ብቻ የምንሰማበት ዓመት ይሁንልን በማለት አባታዊ ቃለ ምዕዳን ሰጥተው የበዓሉ ፍጻሜ ሆኗል።
እንዲህ አይነት መሰጠት፣ እንዲህ አይነት የዜማ ውበት፣ እንዲህ አይነት ደስ የሚል መተባበር፣ መስማማት፣ ተባብሮ ተስማምቶ እግዚአብሔርን ማመስገን፣ እንዲህ አይነት ጥንታዊ የሆነ ሀብት፣ እንዲህ አይነት የማያልቅ መዝሙር፣ የማያልቅ አገልግሎት፣ ዜማ እግዚአብሔር የሰጠን ሕዝቦች 18 ሰዓት መዝሙር ያለማቋረጥ የሚዘምሩ ሰዎች አሉ ብለን ብንነግር ማን ሊያምነን ይችላል? ማንም አያምነንም። ግን ዓይኖቻችን አዩ፣ ጆሮቻችን ሰሙ፣ እጆቻችን ዳሰሱ፣ አየ ነው። እና እንግዲህ ምን እንላለን ሌላ? ጩኸታችሁን ዝማሪያችሁን ይቀበልላችሁ። ከዚህ ሌላ ምን ልንል እንችላለን? በበረከት መባረክ፣ ይህን ሁሉ ልናደርግ፣ ይህን ሁሉ እንዲቀጥልን ከፈለግን እርስ በርሳችን ከመጣላት፣ ከመለያየት፣ ከልዩ ልዩ ችግር ልዩ ልዩ ችግራችን አስወግደን በእግዚአብሔር ፊት ንስሐ ገብተን በይቅርታ እንድንኖር እግዚአብሔር ይርዳን እና እንኳን ለአዲሱ ዘመን በሰላም አደረሳችሁ። አሜን። እንኳን አብሮ አደረሰን። ዘመኑ የሰላም የፍቅር እንዲሆንልን ፈቃዱ ይሆንልን። አምላካችን እግዚአብሔር ሀገራችን ኢትዮጵያ ከጥፋት ያድንልን። በእውነት ወገኖቼ ይሄ ሰዓት ይሄ ጊዜ በእውነት ከልባችን ሁነን እውነተኞች ሁነን ንስሐ የምንገባበት ጊዜ ነው።
ዜናዎቻችን ይመስሉ ነበረ። አብራችሁን ስለቆያችሁ እናመሰግናለን። ዜናዎቹን ያቀረብኩላችሁ ዲያቆን ሙሉዓለም አስራት ነኝ። ጤና ይስጥልን።